ትላንትና ምሽት የተደረገ የማንቸስተር ዩናይትድን እና የሊቨርፑልን ጨዋታ በስፋት ለማንሳት እንሞክራለን። የማንቸስተር ዩናይትድ ደጋፊዎች አሁን መለያ ለብሰው የሚወጡበት ጊዜ ይመስለኛል።
ነፍሳቸው መለስ ብላለች።
መለስ ብላለች። በተቃራኒ ሆኗል አሁን የሊቨርፑል ጉዞ። ስለዚህ በደረጃ ሰንጠረዡም ከተመለከትነው አሁን ማንቸስተር ዩናይትድ ከሊቨርፑል አንድ ነጥብ የላቀ ክለብ ነው። ስለዚህ በደረጃ ሰንጠረዡም የተሻለ ሆኗል እና ትላንት ጨዋታዎቹ ምን ምን አዳዲስ ጉዳዮች ነበሩት? እንዴት ማንቸስተር ዩናይትድ ሊቨርፑልን ያከለ ክለብ ሊያሸንፍ ቻለ? ምን ሚስጥር ኖሮት ነው የሚለውን ለማንሳት እንሞክራለን። በጣም በጣም ብዙ አዳዲስ ጉዳዮች አሉት ይሄ ጨዋታ። ከዚያ ውጭ ማንቸስተር ዩናይትድ በአጠቃላይ የክለቡንም የአዲስ አሰልጣኙንም የውድድር ዓመት የሚቀይር ውጤት ነው ትላንትና በእርግጠኝነት ያስመዘገበው። ከዚያ ውጪ በክረምት የዝውውር መስኮት ተጫዋቾችን አሳምኖ ለማምጣት በተለይ ጨዋታዎች ከተጀመሩ በኋላና የመጀመሪያ ሁለት ጨዋታዎችን በሊጉ ካደረገ በኋላ በጣም ተቸግሮ እንደነበረ እናውቃለን። አሁን የትላንትና ውጤት ይህንን ሁሉ ነገር መቀልበስ የሚችል እንደሆነ በእርግጠኝነት እንግዲህ አንድ ማሳያ ሆኖ ትላንት ተመልክተነዋል። ከጨዋታዎቹ በኋላ አሰልጣኞች ምን አሉ የሚለውንም እንደዚሁ አካተናል። በጣሊያን ሴሪአም ትላንትና ጨዋታዎች ነበሩ። ሮማ ትላንትና አሸንፏል። ግን የቡድኑ በጣም ወሳኝ ተጫዋች ዛኒዮሎ ጉዳት አስተናግዶ ትላንትና ከሜዳ ወጥቷል። ሳምፕዶሪያ ትላንትና ከዩቬንቱስ ጋር ያለግብ አቻ የተጠናቀቀ ሌላ የጣሊያን ሴሪአ ጨዋታ ነው። በስፔን ላሊጋም ትላንት እንደዚሁ ሁለት ጨዋታዎች ተደርገዋል። ዢሮና አሸንፏል። ከዚህ ውጪ ኤልቼና አልሜሪያ ያደረጉት ጨዋታ በአቻ ውጤት የተጠናቀቀ ጨዋታ ነው። ወደ አፍሪካ ጉዳይ ወጣ ብለንም እንደዚሁ ሌሎች ጉዳዮች አሉን። ዛማሌክ የግብጽ ሊግ ሻምፒዮን መሆኑ ተረጋግጧል እና እሱን በአፍሪካ ጉዳያችን እንመለከተዋለን። የዝውውር ጉዳዮችም እንደዚሁ በስፋት ይዘናል። አንደኛው የምንመለከተው ጉዳይ የካዜሜሮ ዝውውር ትናንትና በማንቸስተር ዩናይትድ ይፋ ተደርጎ ተጫዋቹ በኦልትራፎርድ በይፋ ከደጋፊዎች ጋር እንደዚሁ ተዋውቋል እና ከኦልትራፎርድ ትውውቁ አስቀድሞ ግን ሪያል ማድሪድ በጣም ቆንጆ ሽኝት አድርጎለት የሪያል ማድሪድ የቡድን አባላትን አጠቃላይ ክለቡን ተሰናብቷል ትላንትና። በዚህ ስንብቱ ላይ እንግዲህ አንዳንድ አስተያየቶችን ሰጥቷል። ስለ ቀድሞ የቡድን አጋሮቹና ስለ ቡድኑ እንደዚሁ ካዜሜሮ አስተያየቱን ሰጥቷል። ዩቬንቱስ አርካዲየዝ ሚሊክን ከኦሎምፒክ ማርሴ ለማስፈረም እንደዚሁ ስለመስማማቱ ተሰምቷል። ቼልሲና ኦባሚያንግ የሚያደርጉት የድርድር መንገድም በጣም በጥሩ መንገድ ላይ ነው ተብሏል እና በግል ጉዳይ ላይ ሁለቱ አካላት ስለመስማማታቸው እንደዚሁ ጋዜጦች ዘግበዋል። ባየር ሙኒክ ደግሞ አዲሱ የፍሬንኪ ዲዮንግ ፈላጊ ሆኖ ብቅ ብሏል ተብሏል። እስካሁን ድረስ የፈለጉት ክለቦች በሙሉ የተጫዋቹን ዝውውር ማሳካት አልተሳካላቸውም። ስለዚህ ባየርን ይህንን ማድረግ ይችላል የሚለው እንደዚህ ይጠበቃል። ኒውካስል ጆዋ ፔድሮን ለማስፈረም መስማማቱ ተነግሯል እና ማንቸስተር ዩናይትድን የተመለከተ የዝውውር ጉዳይ ደግሞ ጋክፖና አንቶኒን አንድ ላይ በዚህ ክረምት ሊያስፈርም ይችላል የሚሉ መረጃዎችን እየተመለከትኩኝ ነው የምገኘው። ለሁሉም እነዚህን በቆይታችን እናነሳለን። ሌሎች የዝውውር ጉዳዮችም አሉ ሰዓት የሚፈቅድልን ከሆነ። አድማጮቻችን ደግሞ ሀሳብ አስተያየትና ጥያቄ ካላቸው የእነሱን ሀሳብ ለመቀበል ዝግጁ ነው። ቀዳሚ የምናደርገው እንግዲህ አስቀድሜ እንዳነሳሁት የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንታዊ ምርጫ ሊደረግ ቀናት ብቻ ናቸው የሚቀሩት። አሁን በፕሬዝዳንታዊ ቦታው ላይ በፕሬዝዳንት መንበሩ ላይ የሚወዳደሩት ሶስት ሰዎች ናቸው ያሉት። አቶ ኢሳያስ ጅራ የወቅቱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት፣ ትናንትና ጋዜጣዊ መግለጫ የሰጡት አቶ መላኩ ፈንታና አቶ ኩቻ አለማየሁ የኢትዮጵያ እግር ኳስ ፌዴሬሽንን ለቀጣይ 4 ዓመታት ለመምራት በፕሬዝዳንትነት እየተፎካከሩ ያሉ አካላት ናቸው። እንግዲህ ሁሉም ጋዜጣዊ መግለጫ በይፋ ይሰጣሉ ተብሎ ይጠበቃል ለሚዲያዎች። ግን ትናንትና አስቀድሞ የሰጡት አቶ መላኩ ፈንታ ናቸው። በትላንትና ጋዜጣዊ መግለጫቸው ላይ እንግዲህ ወደ ምርጫው ከገቡ በኋላ አንዳንድ ጥያቄዎች ይነሱ ነበረ። እስካሁን ድረስ ፊት ለፊት ወጥተው ስለ ተወዳዳሪነታቸው፣ ስለ ተፎካካሪነታቸው ምንም ነገር ሲሉ አልተደመጠም ነበር እና ምናልባት ራሳቸውን ሊያገሉ ይሆን የሚሉ ጥያቄዎችም ውስጥ ለውስጥ ይሰሙ ነበር። ግን ትላንትና ይህንንም በተመለከተ እንደዚሁ በጋዜጣዊ መግለጫቸው ላይ ምላሽ ሰጥተዋል። እስኪ ከአንደበታቸው እንስማ።
ዘግይተሃል ወይ፣ ልታቋርጥ ነው ወይ፣ ወዘተ ወዘተ እሰማ ነበር። ነገር ግን ለምገባበት ጉዳይ በእውቅና መግባት አለብኝ ብዬ ስለማምን በራሴ ደረጃ mini assessment ሳደርግ ቆይቻለሁ። የኢትዮጵያ እግር ኳስ ምርጫ እንዴት ይካሄዳል፣ ምን ውጤት ያስከትላል፣ እግር ኳስ ውስጥ ምን ይፈልጋል የሚለውን የሚመለከታቸውን አካላት one to one በ group ሰነዶችንም እንዲሁ ለማየት ሙከራ አድርጌያለሁ።
እንግዲህ በተከታይነት ያነሷቸው ሀሳቦች በተለይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ሆኖ ቢመረጡ በልዩነት የሚሰሯቸው ተግባራት ምን ምንድን ናቸው እና የቀጣይ የወደፊት የኢትዮጵያ እግር ኳስ ፌዴሬሽን ምን ሆኖ መመልከት እንደሚፈልጉም እንደዚሁ ትላንትና በጋዜጣዊ መግለጫቸው ላይ ተናግረዋል። እንግዲህ በሳቸው ምርጫውን የሚያገኙ ከሆነ በሚቀጥሉት ዓመታት የኢትዮጵያ እግር ኳስ ፌዴሬሽንን በሚመሩባቸው ዓመታት ላይ በኢትዮጵያ ብቻ ሳይሆን በአፍሪካ ተደማጭነቱ ተቀባይነቱ ከፍ ያለ የእግር ኳስ ፌዴሬሽን እንዲኖረን እና ያንን ለማድረግ እንደሚሰሩ አስተያየታቸውን ሰጥተዋል። ከውጤት አንጻር በሁሉም በክለቦች በብሔራዊ ቡድን ደረጃም በአጠቃላይ ከውጤት አንጻርም እንግዲህ የተሻለ ስራ ለመስራት ዝግጁ መሆናቸውን ትላንትና በጋዜጣዊ መግለጫቸው ላይ አንስተዋል።
የተሰሩ ስራዎች እንደተጠበቁ ሆነው በድምሩ ስናየው ግን ከውጤት አንጻር ያው እግር ኳስ at the end of the day አንዱ ግቡ ውጤት ስለሆነ የክለቦች ውጤት፣ የ national team ውጤት and then የ public satisfaction እዛው እያለ ደግሞ የ market base መሆን ነው። ከዚህ አንጻር ስንመዘን ውጤት የጠፋበት ሁኔታ ያለንበት ጅምር ነገሮች እንደተጠበቁ ሆነው የሚለውን በብሔራዊ ደረጃም ሆነ በክለብ ደረጃ ወደ አህጉራዊ ብንገባም ከመጀመሪያ ዙር ብዙ ጊዜ የማናልፍበት trend ነው ያሉት data ዎች የሚያሳዩት ማለት ነው። ከመጀመሪያው ዙር የማናልፍበት በአፍሪካና በዓለም ደግሞ ፊፋ በ2022 August ላይ ያስቀመጠው ደረጃ የት ላይ እንዳለን ያው ታውቁታላችሁ። ከስንት ሀገሮች ስንተኛ አለን አንዱ መለኪያ ያ ስለሆነ ማለት ነው። በዓለም አቀፍ ተቋማት ያለን representation ከዓለም አቀፍ ተቋማትና አህጉራዊ ተቋማት በ PR እና ዲፕሎማሲ relationship ኣችን resource mobilize የማድረግ አቅማችን የት ላይ ነው የሚለውን አሁን አለን ማለት የማይቻልበት ደረጃ ምናልባትም በአንዳንድ ውድድሮች በነ ጅቡቲ እየተሸነፍን የምንወጣበት ሁኔታ እንዳለ መረጃዎች፣ data ዎች ያሳያሉ። አንደኛው እንግዲህ ስፖርቱን ህዝባዊ ማድረግ ነው። ቅድም የ population ኑን ፍላጎቱን ምኑን ለማሳየት ሞክሬያለሁ። ከ grassroot level መጀመር ይፈልጋል የሚል ነው። ሁለተኛ መሰረተ ልማቶችስ በምን ደረጃ ልናሳድጋቸው ይገባል የሚለው ትኩረት መሰጠት የሚገባው ነው። ሶስተኛው በቢዝነስ መርህ እየመራን አስተማማኝ ገቢ ከክለቦች ጀምሮ ማለት ነው። ክለቦች፣ ፌዴሬሽኖች አስተማማኝ ገቢ እንዲኖራቸው ማድረግን demand ያደርጋል። ውድድሮች በአግባቡና በሚመለከተው አካል እንዲመራ ማድረግ ያስፈልጋል። ለሴቶችም ልዩ ትኩረት ሰጥቶ መንቀሳቀስ ተገቢ ይሆናል። አብዛኛው ስራ ሁሉም stake ስላለው እግር ኳስ የብዙ ሰዎች ድምር ውጤት ስለሆነ አሳታፊ የሆነ መንገድ መከተል ያስፈልጋል። አብዛኛውን ስራ ደግሞ በእውቀት መምራት፣ የባለሙያን ስራ ለባለሙያ መተው መሆን አለበት። ስለዚህ ባለሙያው የሙያ ስራውን መስራት አለበት። የ administrative እና የ leadership ሰው ደግሞ administrative እና leadership ስራውን መስራት አለበት። የመልካም አስተዳደር ችግሩም እንደዚሁ። እነዚህ core አንኳር ለእግር ኳሳችን አለማደግ መሰረታዊ ናቸው የሚል assessment ላይ ነው የደረስነው። በመሆኑም እንግዲህ ችግሩ ለበርካታ ዓመታት ሲንከባለል የኖረ መዋቅራዊና ተቋማዊ ችግር ነው ወደሚል መደምደሚያ ያመጣናል። ይህ ደግሞ መሰረታዊ መዋቅራዊ ለውጥ ይፈልጋል ማለት ነው።
አድማጮቻችን እንግዲህ ቀደም ሲል የሰማነው የኢትዮጵያ እግር ኳስ ፌዴሬሽን የእጩ ተወዳዳሪ የአቶ መላኩ ፈንታን ትላንትና ጋዜጣዊ መግለጫ ላይ የሰጡትን አስተያየት ነው። እያንዳንዱ በጋዜጣዊ መግለጫቸው ላይ የተናገሩት ንግግር የራሱ የተወዳዳሪውን ግለሰብ እንጂ የፋናን አቋም እንደማይወክል አሁንም በድጋሚ ማረጋገጥ እፈልጋለሁ። የፋሲል ከነማን ጉዳይ እንመልከት። አሰልጣኝ ኃይሉ ነጋሽን በተጨማሪ ዓመት በክለቡ አሰልጣኝነት የሚያቆያቸውን አዲስ ኮንትራት አስፈርሟቸዋል። ፋሲል ከነማ ከስዩም ከበደ ጋር ከተለያየ በኋላ በጊዜያዊነት ክለቡን ተረክበውት እንደነበር እናስታውሳለን። ከዚያ በኋላ እንግዲህ በጊዜያዊነት ክለቡን ከተረከቡ በኋላ በጣም በጣም ጥሩ ጊዜ ነው ማሳለፍ የቻሉት እና በፕሪሚየር ሊጉም እስከ መጨረሻ ዕለት የነበረውን የዋንጫ ፉክክር ዳግም ያመጡልን አሰልጣኝ እኚህ አሰልጣኝ ናቸው እና አሁን በድጋሜ በክለቡ አሰልጣኝነት እንዲቀጥሉ ፋሲል ከነማ እንደዚሁ ማረጋገጫ ሰጥቷል። ሌላ አሰልጣኝ ፋሲል ከነማ በክረምት የዝውውር መስኮት ሊያመጣ ይችላል የሚሉ ጭምጭምታዎች በብዛት ሲሰሙ ነበር። ግን የክለቡ ቦርድ አስቀድሞም ቢሆን ያለምንም ጥርጥር ከኃይሉ ነጋሽ ጋር እንቀጥላለን የሚል አቋም እንደነበረው አስቀድሞ በተደጋጋሚ ሲገልጽ እንደነበር እናስታውሳለን። ምናልባት ክለቡ አንዳንድ ወሳኝ ተጫዋቾችን ለቋል በክረምት የዝውውር መስኮት እና ያንን ተከትሎ አሰልጣኙ እንግዲህ ሌላ ሊለቁ የሚችሉ የክለቡ ሌላ ሰው ይሆናሉ ወይ በሚል እንግዲህ አንዳንድ ጥርጣሬዎች ነበሩ። ግን ትላንትና ክለቡ አዲስ ኮንትራት ለአሰልጣኙ በመስጠት እንግዲህ በክለቡ እንደሚቆዩ ማረጋገጫ ሰጥተዋል። አዲስ የተጨማሪ የአንድ ዓመት ኮንትራት ነው በፋሲል ከነማ የተፈራረሙት። እንግዲህ ከዚህ በኋላ በዋና አሰልጣኝነት በጊዜያዊ የሚለው ማዕረግ ተነስቶ ዋና አሰልጣኝ በሚል ቆይታ ያደርጋሉ ማለት ነው አሰልጣኝ ኃይሉ ነጋሽ። በባለፈው የውድድር ዓመት በተለይ በጊዜያዊነት ክለቡን ከተረከቡት በኋላ በእያንዳንዱ ጨዋታ ላይ ያሳዩት ነገር በጣም በጣም አስደናቂ ነው። እርግጥ ነው በእኔ እምነት እሳቸው ቡድኑ ሲረከቡ ደካማ ነበር ብዬ አላምንም። አንዳንድ ማስተካከያ የሚፈልጉ እና ውሳኔ የሚያስፈልጋቸው ነገሮች ነበሩ። ልክ ወደ ኃላፊነቱ እንደመጡ ያንን ያደረጉት ጥቃቅን ማስተካከያዎችን እና ውሳኔ የሚፈልጉ ነገሮች ላይ የራሳቸውን ውሳኔ ያሳለፉ፣ በፍጥነት ወደ ውጤታማነት ክለቡ ሲቀየር ተመልክተነዋል እና አሁንም ቢሆን እንግዲህ በክለቡ በምክትል አሰልጣኝነት ለዓመታት ሰርተዋል እና ባለፈው ዓመት ደግሞ እንዳልኩት በዋና አሰልጣኝነት በጊዜያዊም ቢሆን ተረክበው ያንን የመሰለ ስኬት ከቡድኑ ጋር አግኝተዋል እና በዋና አሰልጣኝነት ይህንን ልምዳቸውን የሚያሰፉበት፣ ከክለቡ ጋር ያላቸውን ቆይታ በተጨማሪ ዓመት የሚጨምሩበት እንደመሆኑ አንጻር ከፋሲል ከነማ ጋር እንግዲህ ጥሩ ጊዜ ያሳልፋሉ ተብሎ ነው የሚጠበቀው። ምንተስኖት ጌጡ የክለቡ የአካል ብቃት አሰልጣኝ ሆኖ እንዲቀጥል እንደዚሁ ፋሲል ከነማ ትላንትና ማረጋገጫ መስጠቱን ምሽት ላይ አስታውቋል። እንግዲህ ከነባር አሰልጣኞቹ ጋር ቆይታውን እያደረገ ነው የሚገኘው። ምንተስኖት ጌጡ በአንድ ወቅት በምክትል አሰልጣኝነት በክለቡ ውስጥ ይሰራ ነበር እና ልክ ውበቱ አባተ የአሰልጣኝነት ሚናውን ሲለቁ ይመስለኛል ካልተሳሳትኩኝ በጊዜያዊነት በዋና አሰልጣኝነትም ተመልክተነዋል ለጥቂት ጨዋታዎች እና እንደዚህ አይነት በክለብ ውስጥ በቀድሞም ቢሆን ተሳትፎ ያላቸውን ሰዎችም በክለቡ የማቆየት ሚናውን እየተወጣ ነው የሚገኘው። ከተጫዋቾች በተጨማሪ በክረምት ዝውውር መስኮት አዳዲስ ያስፈረማቸው ተጫዋቾች እንዳሉ እናስታውሳለን። በዚያው መጠን ደግሞ ወደ በክለቡ የነበሩ የነባር ተጫዋቾችን ኮንትራትም ሲያድስ ቆይቷል። አሁን በስተመጨረሻ እንግዲህ አሰልጣኙ ለአንድ ዓመት ከክለቡ ጋር እንደሚቀጥሉ ማረጋገጫ ተሰጥቷል። በእንግሊዝ ፕሪሚየር ሊግ ትናንትና ምሽት የተደረገውን ጨዋታ እንመለከታለን። ማንቸስተር ዩናይትድ ከሊቨርፑል ያደረጉት ጨዋታ በማንቸስተር ዩናይትድ 2-1 አሸናፊነት ተጠናቋል። ሊቨርፑል ለተከታታይ ሁለተኛ ሳምንት ነው የሰኞ ምሽት ጨዋታ ሲያደርግ። ባለፈው ሳምንት በተመሳሳይ ከክሪስታል ፓላስ ጋር ተጫውቶ እንደነበር እናስታውሳለን። ትናንትና ደግሞ ከሜዳው ውጪ ከማንቸስተር ዩናይትድ ጋር ተጫውቶ ተሸንፏል። ጄደን ሳንቾ በጣም አስደናቂ ግብ ትላንትና አስቆጥሯል። ከዚያ ውጪ ማርከስ ራሽፎርድ በጣም በግሩም የመልሶ ማጥቃት መንገድ የተገኘን ኳስ ወደ ግብነት ቀይሮ ዩናይትድን አሸናፊ አድርገዋል። መሐመድ ሳላህ ትላንትና እንግዲህ በስተመጨረሻ ለሊቨርፑል ግብ አስቆጥሯል። ሊቨርፑል በጨዋታው ላይ ኢላማውን የጠበቀ የግብ ሙከራ ለማድረግ 66 ደቂቃዎች አስፈልገውታል። ይሄ ምን ያክል በዩናይትድ የበላይነት ተወስዶበት እንደነበረ የሚያሳይ ነው። የሚያሳዩት አሁን ግራፉ ካለቀ በኋላ የምናየው የኳስ ቁጥጥር፣ የሙከራዎች ብዛት ሊቨርፑል ፍጹም የበላይ እንደሆነ የሚያሳዩ ሊሆኑ ይችል ይሆናል። ግን በእንቅስቃሴ በአጠቃላይ በሙሉ 90 ደቂቃ የነበረው ነገር ከዛ ፍጹም የተለየ ነው። ምናልባትም በሁለተኛው አጋማሽ ላይ የነበረው ሊቨርፑል እና የመጀመሪያውን አጋማሽ ደግሞ ከ30 ደቂቃ በኋላ የተመለከትነው ሊቨርፑል በጫና ረገድ ከፍ ያለውን ጫና ለመፍጠር በዩናይትድ ላይ የሞከረ እንደነበር ምንም ጥያቄ የለውም፣ ተመልክተናል። ግን ፍሬያማ አልነበረም። አብዛኛው እንቅስቃሴው ሊቨርፑል ኳስ ይቆጣጠራል፣ ግን ያለቀላቸው ሙከራዎችን በማድረግ በጣም ሲቸገር እንደነበር ትናንትና እንደዚሁ ተመልክተናል። ማንቸስተር ዩናይትድ በውድድር ዓመቱ የመጀመሪያ ድሉን ነው ያስመዘገበው። ሊቨርፑል ደግሞ አሁንም በድጋሚ በውድድር ዓመቱ ጨዋታ ለማሸነፍ እንደዚሁ ተቸግሮ ተመልክተነዋል። በድጋሚ ቴንሃግ እንግዲህ ትላንትና የሚፈልጉትን በደንብ በደንብ ያሳኩ ይመስለኛል። ደጋግመው ቡድን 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 የሚለውን ነገር ሲናገሩ ነበር። ከእያንዳንዱ ሽንፈታቸው በኋላ በብራይተን ሲሸነፉ፣ ከዚያም በኋላ በብሬንትፎርድ ያንን የመሰለ አሰቃቂ ሽንፈት ደርሶባቸው ግን ስለ ቡድን ነበር ያወሩ የነበሩት እሳቸው፣ ስለ ግለሰቦች አይደለም፣ እንደ ቡድን ነው ተጫዋቾች ኃላፊነት መውሰድ አለባቸው በሚል በተደጋጋሚ ሲናገሩ ነበር። ትናንት ይህንን ከተጫዋቾቻቸው በሚገባ አግኝተዋል እና ይሄን ለማግኘት ደግሞ አንዳንድ ለውጦች ማድረግ ነበረባቸው። ትናንትና መሰረታዊ ለውጦች ነበሩ። ትናንት ሊቨርፑልን ለማሸነፋቸው እንደ ዋነኛ መሳሪያ ያገለገሉ አንደኛው የሃሪ ማጓየር ከዋና ከቋሚ አሰላለፍ ውጪ መሆን ነው። የቡድኑ አምበል ነው እና በጣም ከፍተኛ የዝውውር ዋጋ ወጥቶበት የመጣ ተጫዋች ነው። ስለዚህ ይህንን ተጫዋች ወደ ቅያሬ ማውረድ ለብዙ የማንቸስተር ዩናይትድ አሰልጣኞች በጣም ከባድ ነበር። ሶልሻየር እሳቸው ናቸው ያስፈረሙት፣ ግን በጣም መጥፎ አቋም እያሳየ እንኳን ያሰልፉት ነበር፣ ምርጫ አልነበራቸውም። ከዚያ በኋላ እንግዲህ ራልፍ ራንግኒክ መጡ። በጣም በተደጋጋሚ ስህተት የሚሰራው ተጫዋች እሱ እንደሆነ ያውቃሉ። እንግዲህ በዛ ደረጃ ላሉ አሰልጣኝ አዲስ አይመስለኝም እና ይህንን መለየትም ከባድ ነገር አልነበረም። ግን እንግሊዛዊ ነው፣ ጫናው ከፍ ያለ ነው። ስለዚህ ማሰለፍን ይመርጡ ነበር። ኤሪክ ቴን ሃግም ልክ እንደመጡ በመጀመሪያዎቹ ሁለት ጨዋታዎች ላይ ያንን ነበር ያደረጉት። ግን በሶስተኛው ጨዋታ ላይ በማጓየር መቆመርን አልመረጡም እና ትላንትና የአምበልነት ሚናውን አንስተው ለብሩኖ ፈርናንዴዝ ሰጡ። ከዚያ በኋላ እሱን በቅያሬ ወንበር ላይ ያስቀመጡ። ሌላኛው ትላንትና ያደረጉት ነገር ክርስቲያኖ ሮናልዶን ከቋሚ አሰላለፍ ውስጥ አውጥተው እሱንም በቅያሬ ወንበር ላይ እንዲቀመጥ አደረጉ። እና ሌላኛው በ4-2-3-1 ሲጫወቱ ያደረጉት ለውጥ ደግሞ ፍሬድን በድጋሚ ወደ ቅያሬ ወንበር ላይ ማውረድ ነበር እና ማይመስል የሚመስለው ክርስቲያን ኤሪክሰን በተከላካይ አማካኝነት ሲጫወት መመልከት ያልተለመደ ነገር ነው። ግን ትላንትና ከማክቶሚናይ ጋር አጣምረው በመጀመሪያ አሰላለፍ ውስጥ የጀመሩት ሁለቱ ተጫዋቾች ነበሩ። በተከላካይ አማካኝነት አብዛኛውን የጨዋታ ክፍለ ጊዜ ኤሪክሰን ለማጥቃት ወደፊት እየሄደ ጊዜውን ያሳልፋል። ማክቶሚናይ ሚናውን ሳይለቅ ቡድኑ እንደ አጠቃላይ በ high line ሲጫወት እሱም አንድ አካል ሆኖ ወደፊት ተገፍቶ ይሄዳል። ግን በመከላከል ሚናውን በየትኛውም ሁኔታ ውስጥ አይለቅም ነበር ትናንትና እና ለሊቨርፑል ነገሮችን ከባድ ካደረጉት ነገሮች መካከል አንደኛው ይሄኛው ነው። የማክቶሚናይ የመከላከል ሚናውን ያለመልቀቅ ትናንትና በጣም በጣም በልዩነት የተመለከትነው እሱ ነው እና እንደዚህ አይነት ለውጦችን አድርገዋል። ከዚያ ውጪ ማን ነው የቫራንና የማርቲኔዝ ጥምረት ደግሞ በጣም አስደናቂ ነበር ትናንትና። በተከላካይ ስፍራ ላይ የጀመሩት ዲያጎ ዳሎ፣ ቫራን፣ ማርቲኔዝ እና ማላሲያ ናቸው። በግራ ተመላላሽነት ላለፉት ቀናት ወይም ባለፉት ጨዋታዎች ላይ ሉክ ሾውን ነበር ስንመለከት የነበረው፣ ግን ትላንትና ማላሲያ ነበር ቋሚ ሆኖ የጀመረው እና ለምን ቋሚ ሆኖ እንደጀመረ በደንብ ያሳየበት ጨዋታ ነበር። መሐመድ ሳላህ እና ትሬንት አሌክዛንደር አርኖልድ ያሉበት በጣም አስከፊው የሊቨርፑል በጣም ጠንካራው የቀኝ ክፍል እና የዩናይትድ ደግሞ የግራ ክፍል ላይ ነበር ትላንት ማላሲያ የተሰለፈው። መሐመድ ሳላህም ሆኑ ትሬንት አሌክሳንደር አርኖልድ ኳስ dribble ለማድረግ ከዚያ ውጭ cross ኦችን ለማውጣትም በጣም ሲቸገሩ ነበር። በእያንዳንዱ እንቅስቃሴያቸው ውስጥ ይከታተላቸዋል እና ሩጫውን በጣም ፈጣን ነው። መሐመድ ሳላህ sprint አድርጎ ለመውጣት ይሞክራል፣ ግን ማላሲያ አለ ካጠገቡ እና በየትኛውም ሁኔታ ውስጥ ቢሆን ማላሲያ ማሸነፍ ትላንትና ሁለቱ ተጫዋቾች በጣም ተቸግረው ተመልክተናል እና አንደኛው ትልቁ ቀመር ይሄኛው ነበር እንግዲህ ትላንትና ኤሪክ ቴንሃግ የፈጸሙት። ከዚያ ውጪ የተጫዋቾች የአንዳንድ ተጫዋቾች ግላዊ አፈጻጸምም በጣም የሚገርም ነው። ለምሳሌ ትላንትና ባለፉት ሁለት ጨዋታዎች ላይ የማንቸስተር ዩናይትድ የሽንፈት ዋነኛ መሳሪያ ነው በሚል ሲተች የነበረው ሊሳንድሮ ማርቲኔዝ ትናንት የጨዋታው ኮከብ እሱ ነው። ረጃጅም ተጫዋቾች ጠፍተው አይደሉም። ቨርጂል ቫንዳይክ በጭንቅላት ኳሶች የማይታማ በጣም አስደናቂ ተጫዋች ነው። እሱ ሜዳ ውስጥ ነበር ትናንትና ሲሆን፣ ከዚያ ውጪ ሌሎች በተክለ ሰውነት ከሱ በጣም የተሻሉ ተጫዋቾች ነበሩ። በቁመት ስለ ቁመት የምናነሳ ከሆነ ግን ይሄ ብቻ አልነበረም። እግር ኳስ ከቁመትም በላይ እንደሆነ በደንብ ያሳየበት ምሽት ይመስለኛል። ትናንትና የጨዋታው ኮከብ ሆኖ አምሽቷል እና አብዛኛዎቹ ተቺዎች በአንድ ምሽት ብቻ ለሱ ያላቸውን አመለካከት በሙሉ ወደ አድናቆት ቀይረዋል እና ይሄ ትላንት በጣም የተለየ ነበር እና በእያንዳንዱ የኳስ ንክኪው ከራፋኤል ቫራን ይሰጠው የነበረው አጸፋዊ ምላሽ የሚደንቅ ነበር። በቃ ይሄ ጀብደኛ ነህ በሚል በጣም ይሞጋገሱ ነበር እያንዳንዱን ኳስ ካስጣሉ በኋላ ትላንትና እና በቡድን ውስጥ መካከል የነበረው በቡድን ውስጥ ያለው መንፈስ ፍጹም የተለየ እንደነበር ትላንትና ተመልክተናል። ከዚያ ውጪ አስቀድሜ እንዳነሳሁት እንግዲህ ከሊሳንድሮ ማርቲኔዝ በተጨማሪ ደግሞ ቫራን ራሱ በጣም በጣም ድንቅ ነበር ትላንትና። World class ተከላካይ ነው፣ ምንም ጥያቄ የለውም። ግን በተደጋጋሚ በጉዳት ምክንያት ለማንቸስተር ዩናይትድ ጨዋታዎችን እያደረገ አልነበረም እንደምታውቁት እና ትላንትና ግን በጣም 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 አስደናቂ ምሽትን ያሳለፉት ሁለቱ ተከላካዮች እና የዲያጎ ዳሎ ሚናም ትላንትና መረሳት የለበትም። የቀኝ መስመሩን በጣም አስፈሪ የሮበርትሰንን cross ኦች ትላንትና አቁሞ ያመሸው ተጫዋች እሱ ነበር። ከዚያ ውጪ ጄደን ሳንቾ በመከላከል የነበረው ሚና ልክ እንደ ማጥቃቱ ሁሉ በጣም ድንቅ ነበር ትላንትና። በእያንዳንዱ የኳስ ማንቸስተር ዩናይትድ በሚጠቃባቸው አጋጣሚዎች ወደ ኋላ ተመልሶ መከላከሉን ሲያግዝ በደንብ ተመልክተናል ትላንትና እና እንደዚህ አይነት በጣም በጣም አስደናቂ ምሽት ያሳለፈው ማንቸስተር ዩናይትድ ትላንት ጨዋታውን አሸንፎ ወጥቷል። ሊቨርፑል በጣም ጥሩ ቡድን ነው፣ ምንም ጥያቄ የለውም። ግን ደግሞ የተጫዋቾች ጉዳት ብዙ ነገሩን ያሳጣው ይመስለኛል። በዘንድሮ የውድድር ዓመት ትልቁ ጉዳት የአልካንታራ ጉዳት ነው። ምንም ጥያቄ የለውም። አማካኝ ስፍራው ላይ በፈጣሪነት በጣም ትልቁን አስተዋጽኦ የሚወጣው ተጫዋች እሱ ነው። ግን ባለፉት ጨዋታዎች ላይ አልነበረም። ከዚያ ውጪ ኑኔዝ በቀይ ካርድ ቅጣት ምክንያት ትላንትና አልነበረም እና የተማረ ይመስለኛል ትላንትና ከባለፈው ሳምንት ስህተቱ። ምክንያቱም በእንደዚህ አይነት ጨዋታ ላይ በጣም ያስፈልግ ነበር። ግን ሊቨርፑል በፊት መስመር ላይ የሚቀይረው ተጫዋች አጥቶ ነው ትናንትና ሙሉ 90 ደቂቃውን የጨረሰው። ሮቤርቶ ፊርሚኖ ጨዋታውን ለመጨረስ ብቁ ነው ብዬ አላስብም እኔ ትናንትና፣ ግን አማራጭ አልነበረም። በሱ ነው የጨረሱት ትናንትና የርገን ክሎፕ። ከዚያ ውጪ የማቲፕ ጉዳት በተከላካይ ስፍራ ላይ የቫንዳይክና የማቲፕን ጥምረት አሳጥቷቸዋል እና በጣም ጥሩ ጥምረት የነበረው ደግሞ የሁለቱ ተጫዋቾች ጥምረት ነው። እርግጥ ነው የቫንዳይክና የጎሜዝ ጥምረት በጣም አስደናቂ ነው። ሁለቱ ተጫዋቾች አንድ ላይ ተሰልፈው ባደረጓቸው ጨዋታዎች ትናንትና ከትናንትናው ጨዋታ አስቀድሞ አራት ጨዋታ ብቻ ነው የተሸነፉት። እንግዲህ ላለፉት 3ና 4 ዓመታት የተጣመሩ ተከላካዮች ናቸው። ምን ያክል ጠንካራ ጥምረት እንዳላቸው የሚያሳይ ነው። ግን በቅርብ ጊዜ በጣም ለየርገን ክሎፕ ሰርቶ የተመለከትነው የቨርጂል ቫንዳይክና የማቲፕ ጥምረት ነበር እና ይህም በቅርብ ጨዋታዎች ላይ የርገን ክሎፕ ማግኘት አልቻሉም እና የተጫዋቾች ጉዳት አንደኛው ነው። ከዚያ ውጪ ግን የሳዲዮ ማኔ effect በደንብ ያየነው ይመስለኛል። ትናንትና ያለፉት ጨዋታዎች ላይ በተደጋጋሚ ሲባል ነበር ሊቨርፑል የጎደለው ማኔ ነው እና እሱኛው element በመጥፋቱ ምክንያት በደንብ በሜዳ ላይ እየተቸገረ ነው የሚሉ ሰዎች ነበሩ። እስከ ትናንትና ያላመኑ ሰዎች ነበሩ። ግን ትናንትና የማንቸስተር ዩናይትድ ተጫዋቾች በዚያ መጠን ሲታትሩ ለተመለከተና በመታተር የማይታማው ሊቨርፑል ደግሞ በዚህ መጠን ወርዶ ስንመለከት factor ኡ ማኔ እንደነበር ምንም ጥያቄ የለውም። ትላንትና ይሄን በደንብ ተመልክተናል። ከዚያ ውጪ ግን እንግዲህ አፋጣኝ ጥገናዎች ያስፈልጉታል ይመስለኛል የሊቨርፑል በአጠቃላይ እንደ ቡድን። ትላንት በአሰላለፍ ውስጥም ክሎፕ የመጀመሪያ አሰላለፋቸው ላይ ስህተት ሰርተዋል። በእኔ እይታ ፋቢኒሆ ቋሚ አሰላለፍ ውስጥ አልጀመረም፣ ተቀይሮ ነው ወደ ሜዳ የገባው እና እሱ ተቀይሮ ከገባ በኋላ የነበረው የአማካይ ስፍራ ላይ ተጽዕኖ በደንብ በቋሚነት ተጫውቶ ቢሆን ኖሮ ዩናይትዶች በዚያ መጠን ጨዋታው ላይ ቀላቸው እንደሚችል ያለ ጥርጥር መናገር ይቻላል እና ይሄኛውም የየርገን ክሎፕ የቋሚ አሰላለፍ ቀመር ትላንት ለማንቸስተር ዩናይትዶች በደንብ ረድቷቸዋል። እንግዲህ ዩናይትድ ቀላል ድል አይደለም ትላንትና ያስመዘገበው። እውነት ለመናገር ባለፈው ዓመት በሁለት የደርሶ መልስ ጨዋታዎች 9 ግቦች ያስቆጠረበት እና በሜዳው በኦልድትራፎርድ መጥቶ 4 ግቦችን አስቆጥሮ ያሸነፈው ሊቨርፑል ነው ትላንትና የገጠመው እና ይሄንን ቡድን ማሸነፍ ለማንቸስተር ዩናይትድ ቀላል አይመስለኝም። በትርጓሜው በጣም የተለየ ነው። በዛ ላይ እንደዚህ ማንቸስተር ዩናይትድ በጣም መጥፎ አጀማመር ባደረገበት ወቅት በሊቨርፑል የድል መንገዱ ማግኘቱ በጣም በጣም ጥሩ ይመስለኛል እንደ ክለብ ለማንቸስተር ዩናይትድ። ከዚያ ውጪ እድሎች ነበሩ ትናንትና ሊቨርፑል በጨዋታው ላይ እንግዲህ ግብ ማስቆጠር የሚችልባቸው በራሱ ተጫዋቾች ባይሆንም በማንቸስተር ዩናይትድ ተጫዋቾች ብሩኖ ፈርናንዴዝ በመጀመሪያው አጋማሽ ራሱ ላይ አስደናቂ ሙከራ አድርጎ ነበር። ግን የትላንት የጨዋታው ኮከብ የነበረው ማርቲኔዝ ይህን ሙከራ በጣም በድንቅ መንገድ አድኖ ትላንትና ሊቨርፑልን ግብ ከማስቆጠር አግዷል። ከዚያ ውጪ ራሱ ማርቲኔዝ ደግሞ በጣም ድንቅ ሙከራ የራሱ ጎል ላይ አድርጎ ዴቪድ ዴሂያ አድኖታል። በጣም አስገራሚ አዳዳን ያዳነው እና በቅርብ ይሄ ረስተን ነበር አይደለ? ዴሂያ በጣም የምትፈራው አጥቂ ማን ነው ሲባል ፊል ጆንስ ብሎ ነበር። አንዴ የራሱ ተከላካይ ነውና ትላንት እሱን የሚያስታውስ አይነት ሙከራ ነው እውነት ለመናገር ማርቲኔዝ ያደረገው፣ ግን ዴሂያ አድኖታል እና ካዳነው በኋላ ማርቲኔዝ ሲጨናነቅ አይቶ ቀለል አድርገው ብሎ የመለሰለትና የፊት ገጽታው ቀላል ነው ቀላል ነው የሚል አይነት ነገር ነበር ትላንት። ለሁሉም እንግዲህ ስህተቶች ይሰሩ ይሆናል፣ ግን ማረም በጣም አስፈላጊ ነው እና ዩናይትድ ትላንትና ይሄንን ነው ሲያደርግ የተመለከትነው። ሊቨርፑል ከ10 ዓመታት በኋላ ተከታታይ 3 ጨዋታ ሳያሸንፍ የጀመረበት የውድድር ዓመት ሆኗል የዘንድሮ የውድድር ዓመት እና እስካሁን ድረስ ምንም ጨዋታ አላሸነፈም። 2 አቻ፣ አንድ ደግሞ ሽንፈት እንዳስተናገደ እናውቃለን። የሊቨርፑል 21 ጨዋታ ያለመሸነፍ ጉዞም ትላንትና እንደዚሁ በማንቸስተር ዩናይትድ ተገጥቷል። ቴንሃህ በመጀመሪያ ጨዋታ እና በመጀመሪያ ውጤት ጨዋታቸው ሊቨርፑልን ገጥመው ያሸነፉ የመጀመሪያው የማንቸስተር ዩናይትድ አሰልጣኝ ሆነዋል። የተቀሩት አሰልጣኞች ወይ ይሸነፋሉ ከሊቨርፑል ጋር የሚያደርጉትን የመጀመሪያ ጨዋታ አሊያም አቻ ነው የሚለያዩት። ቴንሃግ ግን ይህንን ማሳካት ችለዋል እና በነጥብ ጨዋታ ብቻ ሳይሆን ደግሞ በቅድመ ውድድር ዝግጅትም 4 ግብ አስቆጥረው ሊቨርፑልን ያሸነፉት። ስለዚህ በጣም የሚቀላቸው ተጋጣሚ ሊቨርፑል ነው እንደማለት ነው። ከጨዋታው አስቀድሞ ከቴንሃህ ጋር የርገን ክሎፕና ቴንሃህ ያሳዩት መተቃቀፍ በጣም የሚገርም ነው። ሲቀላለዱም ሲሳሳቁም ትላንትና ተመልክተነዋል። ግን ከጨዋታው በኋላ ሁለቱ አሰልጣኞች ላይ የነበረው ስሜት በጣም የተለየ ነበር። ክሎፕ ከሰላምታ የዘለለ ምንም መናገር አልፈለጉም። እጃቸውን ጨብጠው ወዲያው ነው ከፊታቸው ዞር ያሉት። ለሁሉም እንግዲህ መሐመድ ሳላህ ትናንትና ግብ አስቆጥሯል እንዳነሳሁት እና ይሄኛው ግቡ በማንቸስተር ዩናይትድ ላይ ከፍተኛው የሊቨርፑል ግብ አስቆጣሪ ተጫዋች አድርጎታል። 10ኛ ግቡን ስላስቆጠረ እና የትኛውም ተጫዋች በሊቨርፑል መለያ ዩናይትድ ላይ በዚህ መጠን ግብ ያስቆጠረ የለም። ግን ትናንትና መሐመድ ሳላህ ይሄንን ማድረግ ችሏል። ቴንሃግ ከጨዋታው በኋላ ስለ ታክቲክ ልናወራ እንችላለን፣ ነገር ግን አስተሳሰብ ነው ሁሉንም ነገር፣ ከአስተሳሰብ ይቀድማል ከሁሉም ነገር የሚል አስተያየታቸውን ሰጥተዋል። የ team attitude በጣም በጣም ወሳኝ ነው የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ንግግሮች ነበሩ እና የትግል መንፈስ ነበር በተጫዋቾች ዘንድ እና ደግሞ የቡድን ስሜቱንም ሜዳ ላይ አምጥተነዋል። ያሳኩት ተጫዋቾች ያሳኩትን ተመልከቱ እና ምክንያቱም በደንብ ኳስ መጫወት ስለሚችሉ ይህን ማድረግ የቻሉት የሚል አስተያየታቸውን ሰጥተዋል። የኳስ መጫወት ችግር የለባቸውም ሲሉ በተደጋጋሚ ሲናገሩ ነበር። ችግሩ ያለው ያስተሳሰብ ሁሉም ተጫዋቾች ላይ ሲሉ ነበር። ይህን ትላንት በደንብ ያዩት ይመስለኛል እና ደስተኛ ነኝ፣ ነገር ግን በእያንዳንዱ ጨዋታ ላይ ይህንን ማድረግ ይጠበቅባቸዋል ተጫዋቾች የሚል አስተያየታቸውን ሰጥተዋል። ፕሪሚየር ሊጉ በጣም ከባድ ነው። እያንዳንዱ ተጋጣሚ ልክ የዚህን ያህል ትግል ይፈልጋል። ስለዚህ አሁን ያሳዩትን መተባበርና የሜዳ ላይ ጥንካሬ በእያንዳንዱ ጨዋታ ላይ ማድረግ ማሳየት ይጠበቅባቸዋል የሚል አስተያየታቸውን ሰጥተዋል። የርገን ክሎፕ ማሸነፍ ይገባን ነበር፣ ተጫዋቾች የሁሉንም ነገር አድርገዋል፣ ግን አልሆነም የሚል አስተያየታቸውን ሰጥተዋል። ትናንትና ከጨዋታው በኋላ በጣሊያን ሴሪአ ትናንትና ጨዋታዎች ተደርገዋል። አሰፋ ነው አይደል የማንቸስተርን ጉዳይ እንግዲህ ትልቅ ጨዋታ ነው እና ውጤቱም ደግሞ ለዩናይትድ ደጋፊዎች የተለየ ነው በሚል ነው። ሮማ ትላንትና ክሪሞኔሴን ገጥሞ 1-0 በሆነ ውጤት አሸንፏል። ክሪስ ስሞሊንግ የማሸነፊያዋን ግብ ከማዕዘን በተሻገረ ኳስ በጭንቅላት ገጭቶ አስቆጥሯል። ተከታታይ ሁለተኛ ድሉ ነው ለሮማ ትላንትና። በትላንትናው ጨዋታ ላይ እንዲያውም እድሎችን አልተጠቀሙም እንጂ ያለቀላቸው አጋጣሚዎች ነበሯቸው ሮማዎች ትላንትና። ኤልሻራዊ፣ ዲባላ እንደዚሁም ታሚ አብርሃም ያለቀላቸው የግብ አጋጣሚዎችን ሞክረው ነበር። አንዳንዶቹ በግብ አግዳሚ እና ቋሚ የተመለሱ ናቸው። አንዳንዶቹ በግብ ጠባቂ ግን እድል መጠቀም ላይ ትላንትና ብዙ አልነበረም። ሮማ 11 ኢላማቸውን የጠበቁ ሙከራዎችን አድርጓል። እንደ ቡድን ኢላማቸውን ከጠበቁት ሙከራዎች በላይ ኢላማቸውን ያልጠበቁት በጣም አስፈሪ ነበሩ ትላንትና ሮማ ከፈጠራቸው እድሎች መካከል። ለሁሉም እንግዲህ ትላንት እንደዚህ አይነት ጨዋታ አድርጓል ሮማ። ከክሪሞኔሴ በአጠቃላይ በጨዋታው ላይ 11 ሙከራዎችን ነው ማድረግ የቻለው። ዛኒዮሎ ትላንት በጨዋታው ላይ የትከሻ ጉዳት አጋጥሞት ወጥቷል። ምናልባትም እስከ 3 ሳምንት ድረስ ከሜዳ ሊርቅ እንደሚችል እየተነገረ ነው የሚገኘው። ሮማዎች ጉዳት እየበዛባቸው ነው የሚገኙት። ከቀናት በፊት የጆርጂኖ ቫይናልደምን ጉዳት እናስታውሳለን። እስከ 6 ወር ከሜዳ ሊርቅ ይችላል እየተባለ ነው የሚገኘው። በጣም በጣም አሰቃቂ ጉዳት ነው ተጫዋቹ ያጋጠመው። ግን ሮማ በማሸነፍ መንገዱ ቀጥሏል። ሳምፕዶሪያ ከዩቬንቱስ ያደረጉት ጨዋታ ያለ ግብ 0-0 ተጠናቋል። ከሜዳ ውጭ ያደረገው ጨዋታ ነው ዩቬንቱስ የትናንትናው ጨዋታ። ያን ያክል የተጋነነ ቡድን አልነበረም ትናንትና። እውነት ለመናገር ዩቬንቱስ በመጀመሪያው ሳምንት ላይ ያሳየንን ጥንካሬ ትናንትና አልተመለከትነውም። Average ቡድን ሆኖ ነው ትናንትና የተመለከትኩት። ራቢዮ ትናንትና ግብ አስቆጥሮ ነበር፣ ነገር ግን ከጨዋታ ውጭ በሚል ተሽሮበታል። ፊሊፕ ኮስቲች የመጀመሪያ አሰላለፍ ውስጥ ገብቶ ትናንትና ለዩቬንቱስ የመጀመሪያ ጨዋታውን አድርጓል እና ጥሩ ጥሩ እድሎችንም ፈጥሮ ነበር ትናንትና፣ ግን እንደ ቡድን ጥሩ አልነበረም ትናንት ዩቬንቱስ። አራት ኢላማቸውን የጠበቁ ሙከራዎችን አድርጓል። ቢያንስ ሁለቱ ወደ ግብነት መቀየር የሚችሉ በጣም ያለቀላቸው ኳሶች ነበሩ። ግን የሳምፕዶሪያው ግብ ጠባቂ ኤሚል አውዴሮ በጣም አስደናቂ ነበር ትናንትና እና ያለቀላቸው ሙከራ ሲያደርግ ተመልክተነዋል። በስፔን ላሊጋ ትናንት ጨዋታዎች ተደርገዋል። ዤሮና ሄታፌን 3-1 አሸንፏል። ስቱዋኒ እንደዚሁም ካስቴላኖስ እና ዱዋርቴ ግቦችን ያስቆጠሩ ተጫዋቾች ናቸው። ዱዋርቴ በራሱ ግብ ላይ ነው ያስቆጠረው። ከዚያ ውጪ ኡናል የሄታፌን ግብ አስቆጥሯል። ኤልቼ ከአልሜሪያ 1-1 ተለያይተዋል። አሌክስ ኮያዶ የኤልቼን ግብ አስቆጥሯል። ከዚያ ውጪ ሳዲቅ የአልሜሪያን ግብ ያስቆጠረ ተጫዋች ነው። የትናንትና ጨዋታዎች እነዚህን ይመስላሉ። እንግዲህ አጫጭር የዝውውር ጉዳዮችን ባጭሩ እናንሳ። ካዜሜሮ ትናንትና በይፋ የማንቸስተር ዩናይትድ ተጫዋች ሆኖ ተዋውቋል። እንግዲህ በርካታ የማንቸስተር ዩናይትድ ደጋፊዎች በተገኙበት ኦልድ ትራፎርድ የማንቸስተር ዩናይትድን መለያ ይዞ በይፋ የዩናይትድ ተጫዋችነቱ ታውጇል። በሳምንት 350 ሺህ ፓውንድ ሊከፈለው ወደ ማንቸስተር ዩናይትድ እንደመጣ ይታወቃል። እና ትናንትና ከሪያል ማድሪድ ጋር የነበረውን ቆይታ በተመለከተ እንግዲህ ስንብት አድርጓል። ለማድሪድ በአጠቃላይ ትናንት የስንብት መርሃ ግብር አዘጋጅተውለት ለገንዘብ ነው ወደ ማንቸስተር ዩናይትድ ያመራኸው የሚሉ የተወሰኑ ሰዎች አሉ። ግን ለገንዘብ አይደለም ወደ ዩናይትድ ሄድኩት የሚል አስተያየቱን ሰጥቷል። ይህንን የሚናገሩኝ የሚሉት የማያውቁኝ ሰዎች ናቸው። በፍጹም ለገንዘብ ወደ ዩናይትድ አላመራሁም። ዩናይትድ ከዓለማችን ትልልቅ ክለቦች መካከል አንደኛው ነው የሚል አስተያየቱን ሰጥቷል። ከዚያ ውጪ የቡድን አጋሮቹ ሉካ ሞድሪች እና ቶኒ ክሩስ በጣም የሚናፍቁኝ ተጫዋቾች ናቸው የሚል አስተያየቱን ሰጥቷል። ላለፉት 9 ዓመታት በሪያል ማድሪድ በነበረው ቆይታ እንግዲህ አብዛኛውን የጨዋታ ክፍለ ጊዜ ከነዚህ ተጫዋቾች ጋር ነው ተሰልፎ ያደረገው እና ለዚያም ይመስላል ዩቬንቱስ አርካዲየዝ ሚሊክን በውሰት ከማርሴ ለማስፈረም ተስማምቷል ተብሏል። ዲማርዚዮ እንደዘገበው ከሆነ 2 ሚሊዮን ዩሮ ለውሰቱ ይከፍላል ዩቬንቱስ። ከዚያ ውጪ በቋሚነት ማስፈረም የሚፈልግ ከሆነ 8 ሚሊዮን ዩሮ በቋሚነት ይከፍላል። 2016 ከአያክስ ወደ ናፖሊ አምርቶ በጣሊያን ሴሪያ እንደተጫወተ እናስታውሳለን። ሜምፊስ ዴፓይን የማስፈረም ፍላጎት ነበረ ዩቬንቱስ። ነገር ግን ትላንትና ፓቬል ኔድቬድ የክለቡ ምክትል ፕሬዚዳንት ብዙ ምርጫዎችን መያዝ ጤናማ ነው እና በእጩ ዝርዝራችን ውስጥ ነበር ዴፓይ፣ ነገር ግን አልተሳካም የሚል አስተያየታቸውን ሰጥተዋል። ቼልሲና ኦባሚያንግ እንግዲህ ዝውውሩ በጥሩ መንገድ ላይ እየሄደ ነው ተብሏል። በግል ጉዳይ ላይ ኦባሚያንግ ከቸልሲ ጋር ተስማምቷል እና ባርሴሎና የሚፈልገው ገንዘብ የሚቀርብለት ከሆነ ለመልቀቅ ዝግጁ እንደሆነ እናስታውሳለን። ቶማስ ቱኸል በክለቡ አሰልጣኝነት በዶርትመንድ አሰልጣኝነት በነበሩበት ወቅት ሁለቱ አካላት አብረው ሰርተዋል። 79 ግቦችን አስቆጥሯል እሳቸው ክለቡን በሚያሰለጥኑበት ወቅት እና ዳግም ያን ማድረግ ይችላሉ የሚል ይጠበቃል። ኒውካስል ጆዋ ፔድሮን ከዌስትሃም ከዋትፎርድ ለማስፈረም ተስማምቷል እና 30 ሚሊዮን ዩሮ የዝውውር ዋጋው እንደሆነ እንደዚሁ ተሰምቷል። መንግስቱ ነኝ ከ4 ኪሎ፣ አርሰናል ተጨማሪ ተጫዋች አያስፈርምም እንዴ የሚል ጥያቄ ልኮልናል። ፍላጎቶች አሉ በአርሰናል በኩል። እውነት ለመናገር የተለያዩ የዝውውር ጉዳዮች በስፋት እየተነሱ ነው የሚገኙት። ለዩሪ ቲሌማንስ አዲስ የተሻሻለ የዝውውር ጥያቄ ለማቅረብ ዝግጁ ነው አርሰናል የሚሉ መረጃዎች እንደዚሁ በስፋት እየተነገሩ ነው የሚገኙት። ይህንን የ25 ዓመት የአማካይ ስፍራ ተጫዋች ወደ ክለቡ ለማምጣት አርሰናል ከፍተኛ ፍላጎት እንዳለው ይታወቃል። ሌስተር ሲቲ ይፈልጋል የሚባለው ዋጋ በእውነት ለመናገር አሁን ከተጫዋቹ አቅም አንጻር በጣም በጣም ዝቅተኛ ነው። 30 ሚሊዮን ፓውንድ ካገኘ ተጫዋቹን የመልቀቅ ፍላጎት አለው የሚሉ መረጃዎች በስፋት እያነበብኩኝ ነው የምገኘው። ስለዚህ ቀጣይ ዓመት በነፃ ነው ተጫዋቹ የሚለቅ ከሆነ የሚለቀው እና ያን ከመሆኑ አስቀድሞ ሌስተር ሲቲዎች ከተጫዋቹ መለስተኛ ገንዘብ ካገኙ ምንም ጥያቄ የለውም ተጫዋቹን የመሸጥ ፍላጎት እንዳላቸው እንደዚሁ በተደጋጋሚ እየተሰማ ነው የሚገኘው።